ፍርሃት ከማናቀው ዓለም ጋር የምናደርገውን interaction ነው የሚያሳይ።
Fear induces closed mindedness.
መናገር ያለብን፣ መስራት ያለብንን፣ ማወቅ ያለብንን፣ መጠየቅ ያለብንን ነገር የሚያሳጣን፣ በራሳችን እንዳንተማመን የሚያደርገን ትልቅ በሽታ ነው።
እውነት መስሎ የቀረበ የውሸት መረጃ።
ፍርሃትን እንደ fuel፣ እንደ ነዳጅ ተጠቅመው የዚህን ዓለም መልክ የለወጡ ሰዎች አሉ።
የወደፊት የሚያማምሩ እድሎችሽን በጣም የሚያስመልጥሽ ፍርሃት ማለት ነው።
There is always a struggle between hope and fear.
ይሄ ፍርሃት ምን ያላስቀረብን ነገር አለ?
እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው።
ህይወት እኮ አጭር ናት ወዳጄ። እስከ መቼ ፈርተህ?
ሰላም ቤተሰቦቻችን፣ በዛሬ ፕሮግራም አዲስ እንግዳ ይዤላችሁ መጥቻለሁ። እንግዳ እስኪ ራስሽን አስተዋውቂልኝ።
አመሰግናለሁ። ስሜ ባንቺ አለም በላይነህ ይባላል። በአዲስ አበባ ዩኒቨርሲቲ የ communication and journalism የሁለተኛ ዓመት የማስተርስ ተማሪ ነኝ።
ተመልካቾቻችን፣ ዛሬ እንግዲህ ስለ ፍርሃት እናወራለን።
የኔ ትልቁ ፍርሃት አይጥ ነው።
የእኔ ትልቁ ፍርሃት የምወደውን ሰው ማጣት ነው።
የኔ ፍርሃት አለማሰብ።
የኔ ትልቁ ፍርሃት እምቢ እባላለሁ ብዬ አስባለሁ።
ምን ያስፈራሻል ብትይኝ ሞት ነው።
የእኔ ትልቁ ፍርሃት ጨለማ ነው።
የኔ ትልቁ ፍርሃት ሰው ምን ይለኛል ብዬ መጨነቅ ነው።
የኔ ትልቁ ፍርሃት የሰው ፊት ነው።
ማድረግ አለብኝ ብዬ ያሰብኩትን ነገር ሳላደርግ ስቀር ያ ነው የሚያስፈራኝ።
እኔ ተቀጥሬ ነው የምሰራው እና የራሴን ስራ መስራት እፈልጋለሁ። በጣም ሰልችቶኛል ሙሉ ሰዓቴን እዛ መስጠት። ግን እዛም ሆኜ ሙሉ ሰዓት ሰጥቼ የምሰራውና የማገኘው ገንዘብ እንደምፈልገው በቂ አልሆነልኝም። ወጥቼ ደግሞ እሱንስ ያህል ማግኘት ባልችል ብዬ በጣም ፈርቻለሁ።
አዲስ ነገር መሞከር እንፈራለን። አዲስ ስራ፣ አዲስ የፍቅር ግንኙነት፣ አዲስ ቢዝነስ፣ የሆነ ነገር መሞከር እንፈልጋለን። ግን የሆነ የያዘን ነገር አለ።
እስቲ ባንቺ ፍርሃት እንዴት ትገልጫለሽ?
ፍርሃት ማለት መናገር ያለብን፣ መስራት ያለብንን፣ ማወቅ ያለብንን፣ መጠየቅ ያለብንን ነገር የሚያሳጣን፣ በራሳችን እንዳንተማመን የሚያደርገን ትልቅ በሽታ ነው። በዚህ በፍርሃት ሰዓት በጣም ማትረፍ እያለብን፣ ማግኘት እያለብን፣ ማወቅ እያለብን ብዙ ነገሮችን lose የምናደርግበት፣ ሰው እንኳን መርዳት እየቻልን መርዳት የማንችልበት፣ ትክክለኛ መንገድ እየሄድን እያለን ግን ትክክለኛ እንዳልሆነ የሚሰማን መጥፎ በሽታ ነው ብዬ አምናለሁ።
አረ ጎራው ይላል ጀግና ሊባል ገሎ፣ ከቤቱ ሲወጣ ጎራዴውን ስሎ። አረ ጎራው ይላል ጀግና ሊባል ገሎ፣ ከቤቱ ሲወጣ መሳሪያ ወልውሎ። ፍርሃት ድፍረቱን በውስጡ ቀላቅሎ፣ ዘራፍ በሚል ቅኔ ወኔውን አብቅሎ፣ ደግነቱን ጥሎ ቸርነቱን ጥሎ፣ ሞት በጀርባው አዝሎ፣ በጀርባው ባዘለው ሰዓት እየተፋ፣ አንድ ግዳይ ጥሎ ሺዎች እያስከፋ፣ ይውልኝ ጀግናውን ሀገሩን ሲያጠፋ። ለትውልድ ይሻገር ልጆቹም ይማሉ፣ የአባቶች ጀግንነት እንዲጠብቁሉ፣ ሺዎች እንዲገሉ ሺዎች እንዲጥሉ ሺህ ጀግና እንዲባሉ። በዚች ምስኪን ሀገር በዚች ጎስቋላ ሀገር ሺዎች ያልገደለ ጀግና ይባላሉ። ደግሞ በሌላ ጎን ሺዎች ያስተማረ፣ ሺዎች የመከረ፣ ሺዎች የዘከረ፣ ሺህ እድሎች ፈጥሮ ሺዎች የቀጠረ፣ ለሺዎች የሞተ ጀግና ካልተባለ ሺህ መግደል ከሆነ የሚያስብለው ጀግና፣ ሺዎችን ልገድል ልወጣ ነውና እኔም ሺህ ሳልገድል እናንተም ሳትለፉ ጀግና በሉኝና ሺህ ሰዎች አትርፉ።
Fear induces closed mindedness. There is always a struggle between hope and fear. The good news is that fear is typically the province of the old, and hope is the province of the young.
ፍርሃት አንድ ሰው progress እያደረገ ይሁን በነበረበት የድሮ ቦታ ይሁን በትክክል የምታውቁበት ነገር ነው። ልክ እንደ ሰበቃ አድርጋችሁ ቁጠሩ። ፍርሃት ከማናቀው ዓለም ጋር የምናደርገውን interaction ነው የሚያሳይ። Fear ካሉ ሁለት መሰረታዊ የሰው ልጆች ኢሞሽኖች መካከል አንደኛው ነው። Fear ሁለት አይነት ሁለት emotion ብቻ ነው ያለው። ወይ የፍርሃት emotion ነው ያለው፣ ወይ የፍቅር emotion ነው ያለው። የፍቅር emotion ማለት excite የሚያደርገን፣ ደስ የሚለን፣ የፍቅር ስሜት እንዲሰማን የሚያደርገን፣ ተስፋ የሚሰጠን፣ ይሄ ጥሩ ጥሩ ስሜቶች አሉ አይደለ? እነሱ ስሜቶች የሚመነጩበት emotion የ love emotion ነው። በሱ በተቃራኒ ያለው ደግሞ የፍርሃት emotion ነው። መቅናት የፍርሃት emotion ነው።
የበደለኝነት፣ የወንጀለኝነት፣ የጥፋተኝነት ስሜት የፍርሃት emotion የሚወልደው ስሜት ነው። ማንኛውም ሲሰማን ደስ የማይለን ስሜት የሚመነጨው ከ fear emotion ነው፣ ከፍርሃት emotion ነው የሚመነጨው። የፍርሃት ተቃራኒ ጀግንነት አይደለም። የፍርሃት ተቃራኒ ፍቅር ነው። አዲስ ቢዝነስ ስለመጀመር ስታስቡ መክሰርና ከገበያ መውጣት ሳይሆን ያን company እያሳደጋችሁት መዓት ሰዎችን እያገለገላችሁ እየሰፋ እያደገ መሄድ ከሆነ ፊት ለፊታችሁ ላይ የሚመጣው expand እያደረጋችሁ ነው የምትሄዱት። Fear ይቆልፋችኋል፣ ፍቅር ፈቶ ይለቃችኋል። ሁለቶቹ ስሜቶች በደንብ አድርጋችሁ ታውቋቸዋላችሁ ብዬ አስባለሁ። ሌላኛው caution ነው። Caution እና fear መካከል ያለው ልዩነት በደንብ አድርጋችሁ እንድታስተውሉ ነው። Caution ማለት አንድ አደጋ እንዳይደርስ የምንወስደው conscious ጥንቃቄ ነው። That's what caution is። ፍርሃትና ይሄ በጣም የተለያዩ ነገሮች ናቸው ማለት ነው። ገና ከመጀመሪያው ላይ በደንብ አድርገን እናስቀምጥ። ይሄ ማለት ምን ማለት መሰላችሁ? ፈተና ማለፍ ከፈለጋችሁ፣ ጥሩ grade score ማድረግ ከፈለጋችሁ ምን ማድረግ አለብን? ማጥናት አለብን። ማንበብ ያስፈልገናል። ስለዚህ ማንበብ የመፍራት ምልክት ነው ወይስ የ caution ምልክት ነው? Caution። እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው። ያን የምትፈልጉትን ነገር ማግኘት ከፈለጋችሁ የምታልፉበት ብቸኛው መንገድ በፍርሃቱ ማዕከል ላይ ነው። እያንዳንዱ ሰው፣ አሁን ሳወራ የሚሰማኝ እያንዳንዱ ሰው ለብዙ ሚሊዮን ሰዎች መድኃኒት የሚሆን የሆነ ነገር በዛ ሰው ውስጥ አለ። የተቆለፉ፣ ወደ ውስጣቸው የተመለሱ ግን ምንም አይነት ውጫዊ effect የሌላቸው ሰዎች ደግሞ አሉ። ከፍርሃት የተነሳ ፍርሃትን እንደ fuel፣ እንደ ነዳጅ ተጠቅመው የዚህን ዓለም መልክ የለወጡ ሰዎች አሉ። አሁን ካለው የባሰ ነገር ይመጣል ብለን ወይም ደግሞ አደጋ ፊት ለፊታችን ላይ አለ ብለን ስናስብ ያ የአደጋ anticipation generate የሚያደርገው ስሜት ነው። ሁለት emotion ብቻ ነው ያለው። የፍርሃት ተቃራኒ ጀግንነት አይደለም። የፍርሃት ተቃራኒ ፍቅር ነው።
Fear is false evidence appearing real። Fear የሚባለው ነገር ምንድን ነው? ሲበተን በእንግሊዝኛ ደስ ይላል። F is false evidence appearing real። እውነት መስሎ የቀረበ የውሸት መረጃ። አብዛኛው ሰው ምናቡ ለጉዳቱ ሲጠቀምበት fear ይባላል። ግን እዚህ ጋር ነገ ብሄድ ብጠይቅ ይስቅብኛል ብሎ ስንት ሰው ነው ቁጭ ብሎ ያለ? ነገ ብሞክር አይሳካም፣ ገንዘብ መሀል ላይ ቢጎድልብኝስ፣ ቢደክመኝስ፣ ቢያመኝስ፣ ባይቀበለኝስ፣ ቢንቀኝስ፣ ባትሰማኝስ፣ ቢጠሉኝስ? በሄድንበት ጥበበኛ ነው፣ በሄድንበት አስተዋይ ነው። በረከቱ ብዙ ነው። ወይ ራስህን ከልክለሃል፣ ወይ ራስህን እንደምትከለከል አድርገሃል።
ፍርሃት እኛ ውስጥ ያሉ እያንዳንዱ ነገር በእኛ ውስጥ የሚፈጠሩ ወይም ደግሞ የእኛ አካል ወይም የእኛ መንፈስ አንዱ የሆኑ እያንዳንዱ ነገር ለጥቅማችን ነው የተሰሩት። የማይጠቅም ነገር አልተሰጠንም። ስለዚህ ፍርሃት ይጠቅማል ማለት ነው። ሰዎች በፍርሃት ምክንያት ትዳራቸውን ይሰራሉ፣ በፍርሃት ምክንያት ትዳራቸውን ያፈርሳሉ። ብቻውን የመሆን ፍርሃት ትዳር ይሰራል። የመለያየት ፍርሃት ደግሞ ትዳር ይለያያል ማለት ነው። እያንዳንዱ የሚጠቅምም የሚጎዳም ነገር ከፍርሃታችን ነው የሚወጣው። ፍርሃት defending mechanism ነው አይደል? አንድ ነገር ሊገጥመን ሲል እንድናመልጥ፣ አንድ ነገር እንዳይገጥመን ራሳችንን እንድንከላከልበት የተሰጠን፣ እኛ ግን ከሚገባው በላይ የምንጠቀምበት፣ ምናልባትም እንደ ዓለም የሚያዋጋንም የሚያጣላንም ነገሮች ፍርሃታችን ናቸው። ከፍርሃት ነው መነሻው። ሰዎች ጀግና መባል ይፈልጋሉ አይደል? ፍርሃታቸውን ለማሸነፍ፣ ፍርሃቱን ማሸነፉን ለማሳየት ሰው ይገላል። አያችሁን? አልፈራም አልፈራም ብሎ የሚገለው ሰውዬ የሚገለው እንዳይገደል ስለሚፈራ ነው። ስለዚህ ፍርሃትን በጣም ስንጠቀምበት በጣም መጥፎ ነገር ነው ማለት ነው።
ህይወት እኮ አጭር ናት ወዳጄ። እስከ መቼ ፈርተህ፣ እስከ መቼ አንድ ጥግ ተቀምጠህ እንዲህ ቢሆንብኝስ፣ እንዲህ ብሆን እያልክ እስከ መቼ ትቆያለህ?
ታውቁታላችሁ ብዬ አስባለሁ። ጃክ ካንፊልድ የሚባል ሰው "Everything you want is on other side of fear" ይላል። እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው። በቀኝ በኩል ታጥፎ ፍርሃትን አልፎ መሄድ አይቻልም። በግራ በኩል አልፎ መሄድ አይቻልም። በላይ በኩል ዘሎ ማለፍ አይቻልም። ያን የምትፈልጉትን ነገር ማግኘት ከፈለጋችሁ የምታልፉበት ብቸኛው መንገድ በፍርሃቱ ማዕከል ላይ ነው። አንዳንዶቹ እንደ energy፣ እንደ መስፈንጠሪያ ተጠቅመውበት ትላልቅ ነገሮችን ገንብተዋል። አንዳንዶቹ ሰዎች ደግሞ በውስጣቸው ተሸሽገው እዚህ ምድር ላይ ኖረው እንዳለፉ እንኳ አሻራ እዚህ ምድር ላይ ምልክት የማታገኙባቸው ሰዎች ደግሞ አሉ። የተቆለፉ፣ ወደ ውስጣቸው የተመለሱ ግን ምንም አይነት ውጫዊ effect የሌላቸው ሰዎች ደግሞ አሉ ከፍርሃት የተነሳ።
አንዳንዶቹ ሰዎች ደግሞ ፍርሃትን እንደ fuel፣ እንደ ነዳጅ ተጠቅመው የዚህን ዓለም መልክ የለወጡ ሰዎች አሉ።
ምን ያስፈራሻል ብትይኝ ሞት ነው የምልሽ። ለምን እንደሚያስፈራኝ ታውቂያለሽ? በእኔ ዙሪያ ያሉ ሰዎች ምን ይሆናሉ ብዬ እጨነቃለሁ።
ምን እንደሚገርመኝ ታውቃላችሁ? መኖር ፈራው የሚል ሰው መሞት ብትፈራ አይገርመኝም። ምክንያቱም ለምወዳቸው የሆነ ነገር ሳላደርግ፣ የምፈልገውን ሳላሳካ፣ ቢያንስ ከፈጣሪ ጋር እንኳን ሳልታረቅ እንዴት እሞታለሁ ብሎ ሊፈራ ይችላል። የሰው ጸባይ ነው። ግን እንዴት መኖር ይፈራል?
አንዳንዶች እንደውም ከሞት በላይ የሚፈሩት ሰው በተሰበሰበበት መሃል ንግግር ማድረግ ነው።
እውነት ነው፣ ያስፈራል። ጥሩ ስራ እኛ ደግሞ ያው ከሃይማኖታችን ጋር አማኝ ነን፣ ኢትዮጵያውያን ሁላችንም አማኞች ነን። ከሃይማኖት ጋርም የሚያዝ ነገር አለ። ሞት ብቻውን ሞት ብቻ ላይሆን ይችላል። ከሞትን በኋላ የሚመጣም ነገር አለ።
እሱ ሁሉ በጣም ያስፈራል።
ተዘጋጅቻለሁ፣ ወደ ገነት ነው የምገባው፣ ወደ ሲኦል ነው የምገባው። ይህም ነገር ያስጨንቃል። የኔም ሀሳብ ነው፣ የኔም እጋራሻለሁ። ሌላ ደግሞ ምን ያስፈራኛል ምን መሰለሽ ማዘዬ፣ መድረክ በጣም ብዙ ህዝብ ተሰበሰበበት መድረክ ወጥቶ ማውራት፣ ተመልካቾቹ attention ሰጥተው አንቺ የምትይውን መልእክት ወስደው ከአንቺ መማር የሚፈልጉ ብዙ ሰዎች ይኖራሉ። ነገር ግን እዛ መድረክ ወጥቼ ሀሳቤን ሙሉ ቀን ሙሉ ሰብስቤ ማስተላለፍ እየፈለኩ አይናቸው እይታቸው ያስፈራኛል። እይታቸው ከሌላ ቦታ ይመጡ እንደ እኔ ሰዎች ሁሉ አይመስሉኝም። አይናቸው ያስፈራኛል። ይሄ ፍርሃት ብዙ ነገር ያሳጣኛል፣ አሳጥቶኛል፣ አሳጥቶኝማል። መድረክ ላይም እንዳልወጣ፣ በሌሎች training ኦች ላይም እንዳልሳተፍ ብዙ ነገር ብዙ ችግር አድርሶብኛል።
አዎ በጣም ልክ ነሽ። እና ፍርሃት በአጠቃላይ በሰው ልጅ ሕይወት ውስጥ ትልቅ በቃ ገዳይ ነው። ማለት መድረስ የምትፈልጊበትን ሁሉ ላትደርሽ ትችያለሽ በፍርሃት ምክንያት። የወደፊት የሚያማምሩ እድሎችሽን በጣም የሚያስመልጥሽ ፍርሃት ማለት ነው። ማለት አንድ ሰው ያሰበውን ነገር ሳይገልጽ ሲቀር፣ እየቻለ በፍርሃት ምክንያት ሳይገልጽ ሲቀር፣ በቃ በአጠቃላይ የህይወትሽን እጣ ፈንታ ታጭበታለሽ በፍርሃት ምክንያት ማለት ነው።
እሱ ብቻ ሳይሆን መዓዛ፣ ከአንቺ ብዙ የሚጠብቁ ሰዎች አሉ። ስለዚህ አንቺ ጋር ያለ ነገር አንቺ ብቻ አይደለሽ የምታጪው፣ አንቺ ጋር አንቺን በቅርብ የሚያውቁሽ እና ኢትዮጵያም ራሱ ሀገራችንም ከአንቺ የምትፈልገው ብዙ ነገር አለ። ስለዚህ አንቺ ለሀገርሽ ምንም ሳታበረክቺ ልታርፊ ነው ማለት ነው። በፍርሃትሽ ምክንያት ማለት ነው። ተሰጥቶ አለሽ፣ እውቀቱ አለሽ፣ ሁሉም ነገር አለሽ። ግን አንድ ነገር እየገደለሽ ነው። ምንድን ነው እሱ? ፍርሃት ነው። በመፍራትሽ ምክንያት የምታጪው በጣም ብዙ ነገር አለ ማለት ነው።
በፍርሃት ምክንያት ብዙ ነገሮችን ልናጣ እንችላለን።
እውነት ነው።
አሁን አንቺ እንዳልሽው ፍርሃት የሚፈጠረው በራስ ባለመተማመን ምክንያት ነው። ብዙ ጊዜ ሰዎች በራሳችን ሳንተማመን ስንቀር ወይም ደግሞ የሚመጣው ውጤት፣ አንድ ነገር ብሰራ የሚመጣው ውጤት ምን ይሆናል የሚለው ነገር ያስፈራናል እና በዚህ በፍርሃት ምክንያት ብዙ ነገሮችን እናጣለን። በፍርሃት ምክንያት ምን አጥተሻል?
በፍርሃት ምክንያት ካጣኋቸው ነገሮች ብዙ፣ በህይወቴ ብዙ ነገሮችን ላጣ እችላለሁ፣ አጥቼም ይሆናል። ግን ከማስታወሳቸው ከትንሾቹ ከተወሰኑት ነገሮች እንጀምር ብትይ፣ እየተማርኩ እየተከታተልኩ ያልገባኝ ነገሮች ብዙ ይኖራሉ። ግን በዛ ሰዓት አውቄ ጠይቄ መረዳት የምችላቸው በጣም ቀላል ጥያቄዎች ናቸው። ነገር ግን ይሄን ብጠይቅ ምን ይለኛል፣ አስተማሪ ምን ይለኛል፣ ጓደኞቼ ምን ይሉኛል በሚል
ፈርተሽ ትተይዋለሽ ማለት ነው።
ፈርቼ ጥያቄን ሳልጠይቅ ማወቅ ያለብኝን ሳላውቅ ያለፍኩባቸው ቀናቶች በጣም ብዙ ናቸው። እሱ ነገር አድ እያደገ እያደገ መጣ። ያው ከስር መቅረፍ የምንችለው ነገር ሆኖ እያለ እያደገ አብሮን መጣ። ለምን አላስወገድነውም? መጠየቅ ያለብን ሰዓት መጠየቅ አልቻልንም። ምክንያቱም በራሳችን አልተማመንም። ምን ይሉኝታና በነገራችን ላይ ይሉኝታም ከባድ ነገር ነው። ይዞብሽ የሚመጣ ብዙ ጣጣ አለ። ስለዚህ ይሄን ይሉኝታና ፍርሃት አብረሽ ይዘሽ መጠሽ እስካሁን ድረስ አለ። ለምሳሌ አንድ ወቅት መጀመሪያ ዲግሪያችንን research እየሰራን ባለንበት ወቅት በጥሩ መንገድ research ኣችን ሄዶ ሄዶ መጨረሻ ላይ የ defense ደረሰ። ጥሩ research ነበር የሰራነው እንዳጋጣሚ። በ defense ሰዓት ግን ምን ተፈጠረ? Examiner ምን ይለኛል? Examiner፣ advisor፣ ሌሎችም ተማሪዎች ጓደኞቻችን ምናምን አሉ። በጣም ብዙ ሰው አለ። ምን ይለኛል? ይሄን አንስቼ ባወራ ስለዚህ ስለ research ምን ይለኛል ብዬ እያሰብኩ ያጣሁት በጣም ብዙ ነገር አለ። አንቺ አይደለሽም የሰራሽው ተብያለሁ ያን research።
በራስሽ ባለመተማመንሽ ምክንያት ነገሮችን ለመግለጽ ትቸገሪያለሽ። አሁን ያን research በደንብ ሰርተሽው እያለ ነገር ግን ለመግለጽ በመቸገርሽ ምክንያት፣ በራስ ባለመተማመንሽ ምክንያት ራስሽ አልሰራሽውም እስከመባል ድረስ ደርሰሻል። So ስለዚህ ፍርሃት በህይወታችን ትልቅ በጣም በሽታ ነው ማለት ይቻላል። በቃ
ለነገሮች ሁሉ፣ ለስኬቶቻችን ሁሉ እንቅፋትና ውድቀት ሆኖ ቀጥሏልም ነው።
በጣም
እስካሁንም በጣም ብዙ ነገሮች ያጣኋቸውም አሉ፣ እያጣኋቸው ያሉ ብዙ ነገሮች እንዳሉ ይሰማኛል።
ታዲያ እነዚህ ፍርሃቶች መንስኤዎቻቸው ምንድን ናቸው ብለሽ ታስቢያለሽ?
መንስኤዎቻችን ከስር ከመሰረቱ ነው። እነዚህ አብረው ያደጉ ናቸው ብዬ ነው የማስበው። ከመጀመሪያውም ጀምረሽ ትምህርት የሚገኘው መጀመሪያ ከቤተሰብ ነው። ቤተሰቦች ናቸው ጥሩንም ጥሩ ነው፣ መጥፎውንም መጥፎ ነው ብለው የሚያስተምሩሽ ቤተሰቦችሽ ናቸው። ፍርሃት እንዳይኖርም የሚያደርጉሽ እነሱ ናቸው ብዬ አስባለሁ። ከስር መሰረቱ ላይ ማንኛውም ልጅ፣ ማንኛውም ሰው ከስር መሰረቱ ከተሰራ ለሚቀጥለው ህይወቱ የልጅነት እድገቱ አስተዳደጉ መሰረት ነው ብዬ አስባለሁ።
ትክክል።
እኛም አስተዳደጋችን በጣም ቀስ ብላችሁ ደግሞ ለምን እኩል ታወራላችሁ፣ ከትልቅ ሰዎች ጋር እኩል ለምን ታወራላችሁ ብለን ያደግን ወይም እንደዛ የሚል society፣ ከእንደዛ ከሚል society የመጣን ሰዎች ነን እና ያ ነው source ኡ ብዬ ማስበው ቤተሰብሽ ነው።
ትክክል።
እንደዚህ አይወራም፣ ከትልቅ ሰው ጋር አይወራም፣ አድማጮች ብቻ ሁኑ። ትልቅ ሰው ሲመጣ ከቤት ወጣችሁ ቆዩ። የፍርሃት ምንጩ ቤተሰብ ነው ብዬ አስባለሁ። እኔ ከራሴ ላይ ስነሳ ማለት ነው። ከራሴ አስተዳደግ ስመጣ አዎ፣ ከዛ የሚመጣ ነው፣ የሚመነጭ ነው።
ልክ ነሽ። አዎ፣ ከእድገት ነው።
ግን በሂደትም ደግሞ ከቤተሰብ ሁሌ ከቤተሰብ ጋር አትኖሪም። በትምህርት አጋጣሚ፣ በስራ ይሁን በሌላም መንገድ፣ በኑሮ በተለያየ መንገድ ከቤተሰብ ጋር አለመኖር ወይም ከቤተሰብ ጋር ተለይቶ መኖር ይመጣል። ግን ያን ፍርሃት የምታስወግጅበት መንገድ ይኖራል በዚሁ አጋጣሚ ማለት ነው። እኛ ከዛ የመጣውን፣ ከቤተሰብ ከአስተዳደጋችን የመጣውን ፍርሃት እንዲሁ ዝም ዝም ብለን ይዘነው ከሄድን ይሄዳል፣ እስከ መጨረሻው ይሄዳል። ግን በሆነ አጋጣሚ መለወጥ ከፈለግን፣ interest ኡ ካለን፣ ሀሳቡ ካለን መቀየር፣ ከዛም ፍርሃት መውጣት እንደምንችል ይሰማኛል።
ልክ ነሽ። አሁን አንቺ እንዳልሽው ብዙ ጊዜ የፍርሃት መንስኤ የሚሆነው እድገታችን ነው። አሁን አንዳንድ ቤተሰብ ላይ ስትሄጂ አንዲት ሕፃን ሰው ባለበት በተሰበሰበበት እንድታወራ፣ የትምህርት ቤት ቆይታ መታ ከሆነ የትምህርት ውሎዋን በቤተሰብ መሀል እንድታወራ፣ ማንኛውም ሰው እንግዳ ሊኖር ይችላል፣ እንድታወራ የሚያደርጉ አሉ። አንዳንድ ቤተሰብ ላይ ደግሞ ስትመጪ ጭራሽ በቃ ቤት ውስጥ ራሱ እንግዳ ካለ ላትገቢ ሁሉ ትችያለሽ።
እውነት።
በዛን ሰዓት እያደገ የመጣ ፍርሃት ነው እና ብዙ ጊዜ አሁን ያቺ እንትን ቤተሰብ ላይ እንድታወራ የተፈቀደላት ሕፃን እና አንቺ ደግሞ ወይም ደግሞ አንዷ ደግሞ ከእንግዳም ሲመጣ ሊሆን ይችላል ምናምን በቃ እየተኮረኮመች የምታድግ ከሆነች ይሄ በጣም ከባድ ነው የሚሆነው። ለፍርሃት ዋናው መንስኤው እንዳልሽው የእድገታችን ዋነኛው ነው። ስለዚህ እድገትም ዋና ተጽዕኖ አለው እንዳልሽው። በህይወትሽ መቼ ፍርሃት አጋጥሞሽ ያውቃል?
እኔ በህይወቴ በጣም ብዙ ጊዜ አስፈርቼ አውቃለሁ። ከብዙዎቹ በጥቂቱ ግን አስተማሪ ሲያስተምር ጥያቄ ለመጠየቅ በጣም እፈራለሁ። አስተማሪውን ከምጠይቅ አንብቤ ብረዳው ይሻለኛል፣ ጓደኞቼን ጠይቄ ብረዳው ይሻለኛል ብዬ የማልፈው ቀን አለ።
ትያለሽ?
በ presentation ሰዓት ለምሳሌ እንደዚህ assignment ኦች፣ ፕሮጀክቶች ተሰጥተው ከተማሪ መሀል ከ class ጓደኞቻችን፣ ከ classmate ኦቻችን ፊት ለፊት እና ከአስተማሪዎች ፊት ለፊት ወጥቶ present ማድረግ እፈራለሁ።
Present ለማድረግ።
ሌላው ትልልቅ ሰዎች በሚገኙበት፣ ለምሳሌ መድረኮች ሊሆን ይችላሉ። መድረኮች በሚዘጋጁበት ሰዓት እዛ ቦታ ቆሞ በነፃነት ለማውራት እቸገራለሁ። ሌላ መጠየቅ ትልልቅ ሰዎችን፣ አሁን ባለስልጣን፣ ትልልቅ position ያሉ ሰዎችን ለማውራት በጣም necessary፣ በጣም important thing ነው ብዬ ማስበውን ራሱ ለመጠየቅ አስቤ ውይ እንደዚህ ይሉኛል ምናምን ብዬ የማልጠይቅበት፣ ሳልጠይቅ የሚሄድበት አጋጣሚዎች በጣም ብዙ ናቸው።
እኔም አሁን በህይወቴ በጣም ብዙ ፈርቼባቸው የማውቃቸው አጋጣሚዎች አሉ። የሚገርምሽ እኔ እንደዚህ ሳድግ የሆነ የሚዲያ ፍላጎቱ ነበረኝ። ማለት ጋዜጠኛ፣ በጣም ጎበዝ ጋዜጠኛ የመሆን፣ ገጣሚ፣ ግጥም እጽፋለሁ። አንዳንድ ነገሮችን በቃ ሚዲያ ላይ ለማውጣት እፈልጋለሁ፣ ግን በጣም እፈራለሁ። በቃ በህይወቴ በጣም የሚጎዳኝ ነገር ቢኖር ነው ፍርሃት ነው። አሁን ለምሳሌ የሚዲያ ፍላጎት አለኝ እንዳልኩሽ፣ የሆነ ሰዓት በጣም ተለማምጄ ቤት ውስጥ perfect ነኝ ምናምን ብዬ ወጥቼ ለመወዳደር ሄጄ ማለት ነው፣ ለጋዜጠኝነት ለመወዳደር ሄጄ ከዛ ልክ ስወጣ በቃ ፈራው ማለት ነው። ከዛ ስፈራ ሁሉም ነገር ጠፋብኝ። ማለት አሁን ሚዲያ ላይ የሚፈለጉ ነገሮችን በሙሉ በፍርሃቴ ምክንያት አጠፋኋቸው ማለት ነው።
በቃ እንዲሁም ሌላ ነገሮች እነዚህ talent ግጥም ምናምን የማቅረብ ፍላጎቱ እያለኝ ግን በፍርሃት ምክንያት የሆነ ይሄ የምፈልገውን ነገር ሳልኖርበት የቀረሁት ነገር ፍርሃት ነው።
እንግዲህ አንቺም እንደነገርሽኝ ሁላችንም እንደምናውቀው ፍርሃት አንደኛ ያለንን ነገር ያሳጣናል። ሁለተኛ ማግኘት ያለብንን ነገርም ሌላ ማግኘት የሚጠበቅብንን ነገርም እያጣን ነው የምንሄደው። ስለዚህ ምንድን ነው ማድረግ ያለብን? ከዚህ ነገር መውጣት አለብን። ከፍርሃት በአንድም ይሁን በሌላ ምክንያት ፍርሃት ከሚባለው መጥፎ በሽታ መውጣት አለብን።
ሰውን ስለፈራሹ አከበርሽው ማለት ይቻላል?
በፍጹም።
ሰው ስለዚህ አሁን ስለ ፍርሃት ብዙ ነገሮችን ብለናል እና ከዚህ ፍርሃት እንዴት መውጣት ይቻላል ብለሽ?
አንደኛው ፍርሃት የምታሸንፉት በእምነት ነው። እምነቱ በህይወታችሁ ውስጥ ሲገባ ከውስጥ ሆኖ ነው መንዳት የሚጀምረው። የውጭውን ማስረጃ እርግፍ አድርጋችሁ ትተውና ከውስጥ ነው መኖር የሚጀምሩት።
ሙሉ ለሙሉ ፍርሃትን መቀነስ ነው እንጂ ማጥፋት አይቻልም እያልኳችሁ ነው። በዚህ ምድር ላይ የሰው ልጅ ቀንደኛ ጠላት ከሚባሉት አንዱ ፍርሃት ነው። ይሄ ፍርሃት ምን ያላስቀረብን ነገር አለ? ትንሽ ፍርሃት እኮ ጥቅም አለው። ብዙ እንድትዘጋጁ ያግዛችኋል። ለመቀነስ እንጂ ለማጥፋት አትሞክሩ። ለምን? አስቀድመን ከማቅረባችን በፊት ማውራት ነው፣ ማውራት ነው። ሁለተኛው ምንድን ነው? ከራሳችሁ ጋር የምታወሩትን ነገር ቀይሩት። አሉታዊውን ንግግር ትታችሁ ወደ አዎንታዊው ንግግር ለማድረግ ነው። ሶስተኛው መመልከት፣ አዎንታዊ ውጤትን በአይነ ህሊና መመልከት። አራተኛው የመተንፈስ ቴክኒክ ይባላል። ምንድን ነው? ሰዎች ስጋት ውስጥ ፍርሃት ውስጥ በሚገቡበት ጊዜ ይሄ 100% የሚሰራ ነው። የሚያረጋጋችሁ መተንፈስ ነው። አምስተኛው ስልት መዘጋጀት ነው። ዝግጅታችንን ስንጨምር ፍርሃታችንም እየቀነሰ ይመጣል። አስቀድሞ መዘጋጀት ያስፈልጋል። አስቀድማችሁ መለማመድ ያስፈልጋችኋል።
ግን አስበው እስኪ ፍርሃትህን ብትጋፈጠው፣ በጥሰህ ብጥለውና ያመንክበትን ነገር ብታደርግ ምን አይነት ነፃነት እንደሚሰማህ አስበው። ከአንተና ከምታምነው አምላክ የገዘፈ ምድራዊ ችግር እንደሌለ አስብ። ወደ ኋላ የጎተተን ነገር አለ። አቅም አተን እኮ አይደለም፣ ሰነፍ ሆነን እኮ አይደለም፣ እድለቢስ ሆነን ተፈጥረን እኮ አይደለም። ግን ወደ ኋላ ያስቀረን የጎተተን ነገር አለ። ያንን ፍርሃት ዛሬ እንበጥሰዋለን።
ፍርሃት እንግዲህ ብዙ ነገር እያሳጣን እንደሆነ ከአንቺም ተሞክሮ ከሌሎችም ሰዎች ከእኔ አውቀናል። ማግኘት ያለብንን ነገር እንዳናገኝ ደግሞ እኛም እኮ ለሌሎቹ share ማድረግ ያለብን ብዙ ነገር አለ። ይህንን ተሰጥቷችንን ወደ ውጭ እንዳናወጣ እየተገደብን ነው በፍርሃት ምክንያት። ስለዚህ ይህን ፍርሃት በተለያዩ መንገዶች ማስወገድ አለብን። ከእነሱ መንገዶች ውስጥ ስልጠናዎችን መከታተል፣ ማንም ሰው ከኔ ጋር እኩል ነው፣ እኔ ከማንኛውም ሰው ጋር እኩል ነኝ ብሎ ማሰብ ይጠይቃል። መስራት፣ ነገሮችን በተደጋጋሚ መስራት፣ መንፈሳዊ መጽሐፍትን ማንበብ ትክክል ነው ብዬ አስባለሁ። ምክንያቱም እያወቅን በሄድን ቁጥር ከፍርሃትም የመውጣት አቅማችን ይጨምራል ብዬ ስለማስብ ነው።
ልክ ነሽ። እንዲሁም ደግሞ በራስ መተማመናችን ደግሞ መጨመር
መጨመር ትክክል ነው።
ሰው ማክበርና ፍርሃትን ለይቶ ማወቅም አንዱ መፍትሄ ነው። ምክንያቱም ሰውን ስለፈራሽው አከበርሽው ማለት አይደለም።
መለያየት፣ ለያይቶ መረዳት፣ አንቺ ያልሽውን ፍርሃትንና አክብሮትን ለያይቶ በተለያየ መንገድ መረዳት።
መለየት፣
አሁን እንዳልሽው ማክበር ማለት ለአንድ ሰው የሚገባውን ክብር መስጠት፣ ቦታ መስጠት፣ ማዳመጥ ነው። ፍርሃት ግን ጭራሽ በሄደበትም ያ ሰው እኮ በሄደበትም ላትሄጂ ትችያለሽ ከመፍራትሽ አንጻር ማለት ነው። አለመቅረብ ነው፣ ሀሳብሽን በነፃነት አለመግለጽ ነው፣ በራስ አለመተማመን ነው። ስለዚህ እነዚህን ሁለት የተለያዩ ነገሮች ለያይቶ መረዳትን አስፈላጊ ነው ብዬ አስባለሁ።
ሌላው ደግሞ እኔ እችላለሁ ብለሽ ማሰብ ፍርሃትን ሊያስወግድልሽ ይችላል። በቃ እኔ ከሌሎቹ በምንም አላንስም፣ ሁሉንም ነገር ማድረግ እችላለሁ፣ አቅሙ አለኝ ብለሽ ማሰብም ፍርሃትን ሊያስወግድልን ይችላል።
ማንኛውም ሰው እንደኔ የተፈጠረው ሁሉም ሰው እግዚአብሔር በአምሳያው ነው የፈጠረው። ማንኛውም ሰው ወጥቶ መድረክ ላይ የሚያወራው፣ ወጥቶ ግጥም የሚጽፈው፣ ወጥቶ ሰውን የሚያሰለጥነው፣ training የሚሰጠው፣ ሰውን የሚረዳው ሁሉም ከኔ ጋር እኩል ነው። እኔ ከሱ በምን አንሳለሁ ብለሽ ራስሽን ለራስሽን ቦታ መስጠት ነው።